እኮ አትፈልግም። እንዴት ዋላችሁ? አጭር እኔ ሀሳብ፣ በተለይ አብዲሳ የተናገረው ነገር በጣም ደስ የሚል ነው እና ማን ጋበዛችሁ፣ ማን ጠራችሁ? ይህን ሀገር ኦሮሞ ተዋግቶ ይታደጋል ምናምን ብሎናል። እሺ፣ thank you አብዲሳ። ቁጭ ብለን እናያለን። አብዲሳን እኔ I think ማድመጡ
መከላከያ ሰራዊት አላት ነው ያለው። ለምን ኦሮሞ?
ያው የኦሮሞ መከላከያ ሰራዊት ነው። አማራ መጣንላችሁ እያለ እየዛተ ወደ አማራ ክልል የሚመጣ መከላከያ ሰራዊት የኢትዮጵያ ልንለው አንችልም። ዘር መርጦ ሰዎችን በብሔራቸው ሊገል የሚመጣ መከላከያ
አሁን ያለው መከላከያ ሰራዊት የኦሮሞ ነው ብለህ ነው የምጠራው?
እንደዛ ነው። ለነገሩ እኔ ብቻ አይደሉም። የኦሮሞ ሰዎችንም quote ስታደርግ ለምሳሌ ሌንጮ ባቲ recently ባደረገው interview አሁን ያለው የኦሮሞ መንግስት ነው ብሏል። መንግስቱ የኦሮሞ ከሆነ መከላከያ ሰራዊቱ automatically የኦሮሞ ይሆናል ማለት ነው። Because መንግስት ስለሆነ መከላከያ ሰራዊቱን የሚያዋቅረው። እና ያው እሱን የሚነግሩን ግን የኦሮሞ elite ኦች ስለሆኑ እኛ አማሮቹ አንጣላበትም። እኔ እናንተ እነሱ የኦሮሞ መንግስት ነው ማለት ካላቆሙ አንተ በዚህ ጉዳይ ከኔ ጋር አትከራከርም ብዬ አስባለሁ። ግን እኔ ምንድን ነው ሁለት point ኦች ነው የማስቀምጠው። መንግስት በተለይ የአብይ አህመድ መንግስት parliamentary ስርዓትን ጥሶ ገንዘብ ከየት አምጥተህ ነው፣ የት ነው የምታውለው ምናምን ሲባል አያገባችሁም ነው የሚለው። እኔ ለምኜ በማመጣው ገንዘብ በዚህ ሀገር ላይ አያገባችሁም። በቃ ኢትዮጵያ አሁን የአብይ አህመድ PLC ሆናለች። ሲፈልግ በሀገሪቷ ስም ገንዘብ ተበድሮ የሚሆን ተሰጥቶት ወይም ኢትዮጵያን ሸጦ አናውቅም በምን መልኩ ይሄ ሁሉ billions of dollars እንደሚያገኝ፣ how he invest it ግን አያገባንም። ይህ ሀገር ሁለት አይነት ህግ ስርዓት ነበረው ባለፉት 6 ዓመታት ካየነው። ትግራይና አማራ ክልል በጦርነት ይታረሳል፣ ኦሮሚያ ላይ ደግሞ ትራክተር ይዘንባል። ይሄ ነው ያለው አሁን ስርዓት። እና አሁን እየተገነባ ላለው hegemony ሌሎችን እንኳን አማራን ሌላውን ብሔር ብሔረሰብ ራሱ የማያካትት hegemony ስለሆነ ጦርነቱ ምናልባት የኦሮሞ ሀገር የመውለድ process የተፈለገም ጦርነት ሊሆን ይችላል። በ stable በሆነ environment ውስጥ የኦሮሞ ሀገር ሊወለድ አይችልም፣ ያውቁታል። Chaos በመፍጠር ሌሎች ተገዳዳሪ ሊሆኑ የሚችሉ ኃይሎችን በማዳከምና ሀገሪቷን ትልቅ ጦርነት ውስጥ በመክተት በመሀል ራሱን ሀገር አድርጎ ሊወልድ የፈለገ ኃይል ሊኖር ይችላል ብዬ አስባለሁ። እኔ ግን ይኸውልህ አዲስ ታይምስ ኮንክሪት የሆኑ ነገሮች
ሀገር ይወለዳል?
ይወለዳል። Chaos ውስጥ
ጦርነት ሳይሆን ባንኩም ታንኩም ኦሮሞ እጅ ነው ያለው አይደል? አንተ እንዳልከው
አሁን ሀገር መሆን አይችሉም። አሁን ኦሮሞ ሀገር መሆን አይችልም። ምክንያቱም እንወገዋለን፣ ደቡብ ይወገዋል፣ ሶማሌ ሞጆ ድረስ የኔ ነው ይላል። Circle ሰርተን እንቀጠቅጠዋለን። ኦሮሞ አሁን ሀገር መሆን አይችልም። ግልጽ እኮ ነው ይሄ። እንኳን ኦሮሞ periphery ላይ ያለው ትግራይ እኮ ሀገር መሆን አልቻለም።
ጦርነት ከመጣ የባሰ ያለውን leverage ያጣል።
Chaos ሲሆን ግን ይኸውልህ chaos ሲሆን ሁሉም autonomous የሆኑ ቄሳሮች ይፈጠራሉ። ይሄ warlord ሶማሌ እኮ ማየት ትችላል። አሁን ሶማሌ አንድ ጠንካራ central መንግስት የላትም። Chaos ነው አደለ? በዛ ውስጥ de facto state ኦች ምናምን ይፈጠራሉ። ምናልባት እሱ የኔ መላምት ነው። ግን እኔ ይኸውልህ እኛ እንደ አማራም ሆነ ወይም አንተ እንደ ኢትዮጵያዊ ሁለት ሶስት ጥያቄዎችን ለራሳችን honest ሆነን መመለስ መቻል አለብን። እሱን ከመለስን በኋላ በጦርነቱ ላይ የምንይዘው አቋም ምን ይሁን ያው መሞጋገት እንችላለን። አንደኛ፣ ለኢትዮጵያ እስከ ዛሬ ጊዜ በታሪኳ ለመፍረስ የህልውና አደጋ የሆነው ማን ነው? የውስጥ ክፍፍሏ ነው ወይስ የውጭ ጠላቶች ናቸው? ኢትዮጵያን በታሪክ የውጭ ጠላት አንበርክኳት አያውቅም። ኢትዮጵያን ሊያፈርሳት ከቻለ ሊያፈርሳት የሚችለው ቆምጬና ቆማጣ ብለህ ሱሉልታ ላይ ጠብቀህ ሰዎችን በዘር መርጠህ ማባረር ስትጀምር፣ በአንድ ሀገር ላይ ሁለት አይነት የአፓርታይድ ስርዓት ስታቋቁም ያ sense of patriotism ህንም የሀገር ፍቅር ስሜትህንም አብሮ ይገለዋል። አብይ አህመድ effectively የሰራው ኢትዮጵያን ከአማራ ልብ ውስጥ ነቅሎ መጣል ነው የሰራው effectively, and Oromos are proud of this። አብዛኞቹ ይኮራሉ።
Why ለምን አሁን ይኸውልህ ከዩሪ ግን ምን መሰለህ የምትናገረው ነገር አሁን እኔ disagree የማላደርጋቸው እውነተኛ የሆኑ ነገሮች አሉ። አሁን ኦሮሞ ብለህ generalize ለምን ታደርጋለህ?
ኦሮሞ elites ማለት ነው። I think አይ no፣ ሁሉም ኦሮሞ አይደለም።
Disagree የሚያደርጉ አሉ። ይሄንን
ይኸውልህ
ኦሮሞ በዚህ proudly ናቸው አልክ እኮ።
ኦሮሞ elites ነው። ይኸውልህ አሁን ፖለቲካ ስናወራ critical mass ኡን ይሄ politically vibrant የሆነውን ኃይል ነው የምናወራው።
የኦሮሞ ገበሬና የአማራ ገበሬ ጥያቄ እኮ
እኔ እኮ ለምንድን ነው ኦሮሞ ብለህ መጠራቸው? እነዛን አሁን ለምሳሌ elite ናቸው።
ኦሮሞ elite አሁን እኮ ይሄ አጨቃጨቀ
መከራከር አለ። እኔ መናገሪያ
እኮ ከእኔ አንተ ማወቅ የፈለግከው በጥቅል ኦሮሞ ያስባል።
የኦሮሞ elite OPDO ይባላል።
OPDO ብቻ አይደለም።
እሱን ለምን አጠራው? እሱን ለምን address
እሱ ብቻ አይደለም። አሁን
ሌላ ምን አለ?
የኦሮሞ elite በሁለት መልኩ ነው central መንግስቱን የያዘውም በተቃዋሚ ጎራም ያለውም ultimate ግቡ አንድ ነው። ስለዚህ አሁን ይኸውልህ አዲስ ታይምስ፣ ቆይ የማይሆን ክርክር ውስጥ ለምን እንገባለን? እኔ የኦሮሞ ህዝብን ሙሉ ለሙሉ አልፈርጅም። ይህንን የኦሮሞ ልጆችም ያውቃሉ እና ያናን ጠርተህ ጠይቃቸው። ነገር ግን ኦሮሞ ስንል political elite ኡ አንድ successfully ሰራው ብሎ የሚያምነው ነገር አማራን በገዛ በፈጠራት ሀገሩ ላይ ባይተዋር ማድረጉ ነው። ይህንን እንደ political success ነው የሚያዩት። ስለዚህ አሁን ላይ አንተም እኔም ወይም አብይ አህመድም ሁሉም ሰው ግምገማ ቢቀመጥ ኢትዮጵያን የሚያፈርሳት የኦሮሞ elite ጥጋብ ነው የሚያፈርሳት። Successfully internal division ኑ be it ከትግራይ ጋር ሊሆን ይችላል፣ be it ከአማራ ጋር ሊሆን ይችላል። ራሱን በኢትዮጵያ ውስጥ አንድ hegemonial power ገንብቼ ኦሮሞን የምትመስል ሀገር መፍጠር እችላለሁ፣ አስተዳደሯ ከገዳ ይቀዳል ምናምን ብሎ ቅዠት ውስጥ የገባ ኃይል ኢትዮጵያን ያፈርሳታል። ከዛ በተረፈ ግብፅ፣ ሱማሌ፣ ጣሊያን ምናምን ኢትዮጵያን አሸብሯት አያውቅም። So አንደኛው መንግስት ራሱ ቁጭ ብሎ መገምገም ያለበት existential threat ኡ ኢትዮጵያ ላይ
ግብፅና ሶማሌ threat አይደሉም እያልከን ነው?
ግብፅና ሶማሌ ከውስጥ አንድነታችን መፈረካከስ በላይ threat አይደሉም። ኢትዮጵያውያን አንድ ሆነው ቢቆሙ
ግን አሁን still threat ናቸው።
እኮ እሱን ልመጣልህ ነው። እሱን ልመጣ ይኸውልህ፣ በቅደም ተከተል መጀመሪያ ኢትዮጵያ እንደ ሀገር structure ሯን የሚያናጋው የህልውና አደጋዋ ውጫዊ ጥቃት ነው ወይስ ውስጣዊ መከፋፈል ነው? ውስጣዊ መከፋፈል ከሆነ በርህን ዘግተህ ውስጣዊ መከፋፈል ላይ ትሰራለህ። ያ ማለት ምን ማለት ነው? ኦሮሞ elites ከትርክት ጀምሮ እስከ ዛሬ ያራመዱትን ፖለቲካ revise ማድረግ መቻል አለባቸው፣ ቁጭ ብለው ማለት ነው። በመቶ ሺህ ብሮች ሸርሙጣ ምናምን ሲያራምዱ
አዲስ አሚር የሚባል ልጅ አስገባኝ እያለ ነው። እባክህ እየለመነኝ ነው እና እባክህ አስገባው። አሚር የሚባል ልጅ ታውቀዋለህ?
ቆይ፣ አይ እየተናገረ ነው ዩሪ። እንደገና እኔ ይሄ የመጨረሻ ፕሮግራሜ ስለሆነ ሌላ ቀን ይገባሉ። ሌሎች ሰዎችም already ብዙ ሰው ልከዋል። ሰዓት የለኝም። ብዙ ሰዓት ነው ቁጭ ያልኩት። ይቅርታ ዩሪ፣ ሀሳብ እንቀጥል።
እሺ፣ ሶስቱን ነገሮች ከመለስን በኋላ አማራ የት ጋር ይቆማል የሚለውን ደምድመንበት እንወጣለን። So አንደኛው ለኢትዮጵያ አሁን በእኔ ግምገማ ኢትዮጵያን የሚያፈርሳትም ኢትዮጵያን የሚያቃጥላትም የሀገረ መንግስቱ ብልግና፣ በዘር መርጦ መግደል፣ የኦሮሞ elite ኦች ከአዲስ አበባ ጀምሮ እስከ ወለጋ ድረስ የሚያሳዩት አረመኔነት፣ ከፓስተሩ እስከ ቄሱ እስከ ሼኩ ድረስ ወልደው ከብደው አግብተው ምናምን ሙሉ ለሙሉ aspire አድርገው የሚኖሩበት ምድር ማለት ነው እኮ። በቃ sense of pride፣ በኩራት ልትሞትለት የምትችል፣ ስለምትጠቀምበት ሳይሆን ቢያንስ ቢያንስ በማንነት መርጦ ስለማይገልህ። በጣም fundamental duty of the state ምንድን ራሱ በቆሰቆሰው ነገር ኡኡ ድረሱልኝ ምናምን ማለት አይችልም። ግን ድረሱልኝም አላለም ብሏል አብዲሳ። እኔ የአብዲሳን ወስዷለሁ። ሁለተኛው ነገር ምንድን ነው? ውስጣዊ ውጫዊው irrelevant ነው ለእኔ። ዛሬ እነ ጅቡቲ እነ ደቡብ ሱዳን የሚያክል ጥንንጥ አገሮች ኢትዮጵያን የደፈሯት ውስጣዊ ክፍፍል ስላለን ነው። ኢትዮጵያ giant ሀገር ነው። 110 ሚሊዮን plus የሆነ ህዝብ በፉጨት ጅቡቲን ሊያፈርሳት ይችላል። በፉጨት እንኳን ዘምቶ ማለት ነው። ውስጥህ ግን fragile ከሆነ፣ በውስጥህ አንድ hegemonial group ወጥቶ ሌላውን ድጦና ደፍጥጦ መኖር እፈልጋለሁ ካለ then እኛም sense of pride ኣችን እናጣለን። ሀገር የሚለው ትርጉሙን ያጣል ማለት ነው። ስለዚህ አብይ አህመድ ሀገር የሚለውን ትርጉም እንድናጣው ስላደረገ አሁን ላይ ባይተዋር ነን በብዙ ነገር፣ በጦርነቱም ላይ ባይተዋር ሆነን ልንቀመጥ ብንችል ብዙም የሚፈረድብን አይመስለኝም። አንደኛው ይሄ ነው። እንደ ሀገር ጭቆናን መጋራት ከብዶን አያውቅም። ለምሳሌ state ኡ በአጠቃላይ አንድ ቡርጂን በሚጨቁንበት እያወራህ ከሆነ አትሰማም፣ mute ነህ።
አይ፣ እኔ ልክ እንዳልኩ አንተ እንትኑ ተመሳሳይ ነገር ነው ከሌሎች ጋር ያቀረብከው። ልክ እንዳልኩ ይህን justify ማድረግ አይቻልም። Reasonable የሆነ argument ነው። የአማራ ሕዝብ የደረሰበት ነገር እንደገና state ኡ የሚያደርገው በደል የሚለው reasonable ነው። ግን የኔ ጥያቄ በዚህ ሁሉ ችግር ውስጥ ግን ጸረ ኢትዮጵያ narrative፣ ኢትዮጵያን የማጥላላት፣ ከግብፅ ጋር የመሰለፍ ምን የአማራ ልጆች ምንድን ነው የምትላቸው?
እሱን ነው እኔም አሁን ይኸውልህ ሶስቱን point ኦች ላስቀምጥልህና ደምድመነው እንወርዳለን። Because የብልጽግና ሰዎችም ያደምጡናል እና ምናልባት ከዚህ ውስጥ ወደ ቀለባቸውም aha moment ሊፈጥርላቸው ስለሚችል ነው አንዳንድ ነገርን የምናገር። ያው social fabric ኡ አፈር ድሜ በልቷል፣ ግን የሆኑ ጭላንጭሎች ካሉ ቆመው ራሳቸው እንዲገመግሙ ነው። እንደ ሀገር እኛ በሀገር ውስጥ ያለውን ብሔራዊ ጭቆና ከቡርጂ እኩል ከሀደሬ እኩል ምናምን ስለደረሰብን አይደለም complain የምናደርገው። ብሔራዊ ጭቆና ካለ የፍትህ፣ የርትዕ፣ የዲሞክራሲ ትግል ነው። እሱ አብዛኛው አፍሪካ ሀገር የሚያልፍበት ነው። እኛ ግን በዘራችን ተመርጠን ስለምንገደል ያለብን የህልውና አደጋ ነው ብለን፣ existential threat አለብን ብለን የአማራ genocide አደጋን ለመቀልበስ ግብፅ ጦርነት ከመጀመሯ በፊት ነው ይህን ጦርነት የጀመረው። ግብፅም ዛሬ ተነስታ ብትወጋ፣ ጓቲማላም ተነስታ ኢትዮጵያን ብትወጋ የአማራን የህልውና አደጋ የመቀልበስ ትግል ግብፅ ስለጀመረች፣ ጓቲማላ ጦርነት ስለጀመረች የሚቆም አይደለም። ጦርነቱ ተራ ጭቆናን ለማስቆም የተጀመረ ጦርነት አይደለም። ጦርነቱ ዘር የማስቀጠል ጦርነት ነው። በዚህ ጦርነት ውስጥ አማራ ከተሸነፈ ምንድን ነው የሚሆነው? ይጠፋል። ይጠፋል ማለት ድፍን አማራ ይገደላል ማለት አይደለም። Irrelevant የሆነ ወደ manageable portion ምናምን አድርገው ክልላችንን በትነው cultural society ብቻ እንድንሆን ያደርጉናል። Political element ኣችንን ነቅለው
ዩሪ፣ አንድ ነገር ልንገርህ። እናንተ ከእስክንድር ጋር ከታረቃችሁ እኔ ከፋኖ ጎን ቆሜ እሰለፋለሁ።
አሁን አንተ በቃ ፖለቲካ ሰርተሃል ማለት ነው። አሁን እኮ ችግሩ በጣም ችግር ነው።
አንደኛ አንድ ዩሪ ቆይ፣ በጣም ይሄ immature የሆነ ነገር ነው። አብዲሳ፣ let him finish። እኔ እኮ interrupt ማድረግ እችላለሁ አለው እዚህ ጣልቃ
No, sorry, you know what I'm saying? እኔ አንድ ነገር ደግሞ በዚህ መሀል የምፈልገው ነገር ስላለ ነው። አዲስዬ፣ ይኸውልህ እስክንድርን ማሳደድ እነሱ ካቆሙ፣ እስክንድርን ማሳደድ ካቆሙ እኔ ከፋኖ ጋር ሆኜ ተሰልፌ እዋጋለሁ።
Thank you.
ብልጽግና ብዙ ጥሩ አያሰለጥንም ግን ምናምን። Anyways ልቀጥል እና አሪፍ ነው አብዲ። ይኸውልህ የአማራ የህልውና አደጋን የመቀልበስ ጦርነት የተጀመረው ከግብፅ በፊት ነው። ግብፅን ተከትለን የጀመርነው ጦርነት የለም። እኛ መኖር ስላልቻለን፣ ህፃኖቻችን ጭንቅላታቸው በየሜዳው እየተቀነጠሰ ስለወደቀ፣ አዲስ አበባ ላይ ለማኝ ማህበረሰብ እንድንሆን ስለተደረግን፣ ከ state structure በሙሉ ስለተገፋን፣ ሱሉልታ ላይ ጠብቆ አማራ ከተማ ያቆሽሻል፣ ቆምጬና ቆማጣ አትገባም የሚል ስርዓት ስለተፈጠረ ይሄ ስርዓት ኢትዮጵያ ውስጥ አፓርታይድ ነው፣ ሊቀጥል አይችልም ብለን የጀመርነው ጦርነት ነው። ግብፅን ተከትለን አልጀመርንም። ግብፅን ተከትለን የምናቆመው ጦርነት የለም። ግብፅ ጦርነት ስትጀምር እኛ ተነስተን አብረን ግብፅን አግዘን ብንወጋ ሌላ ጉዳይ ነው። In fact አማራ በጣም ጨዋ ማህበረሰብ ስለሆነ እስካሁን ፋኖ የቀጠናው ሀያል ኃይል ቢሆንም ከነ ግብፅ አይነት ሀገሮች ጋር ግንኙነት ፈጥሮ መሳሪያ እርዳታ ለማግኘት እንኳን ያደረገው እንቅስቃሴ የለም። ስለዚህ የባንዳነት ታሪክ እንደሌለው ያሳያል። ግን የህልውና ታሪካችንን ራሱ መንግስት ያስታጥቀናል። መንግስትም ባስታጠቀን መሳሪያ እናሸንፈዋለን። ግብፅም እኮ
ቀጥል ቀጥል።
No, fact ኡን ነው የምናገረው። እስካሁን ከአማራ ግብፅ ሄዶ መሳሪያ የለመነ ምናምን ኃይል የለም።
እንድታደርገው ፈልገው ይኸውልህ፣ አማራ ከግብፅ ጋራ ሆኖ ፋኖ ምንም statement አልሰጠም ይሆናልም ብዬ እኔም አላምንም።
የለም፣ እንደሱ አይነት ነገር የለም።
የለም። ግን ይኸውልህ እኔ የማወራው የአማራ ታጋይ ነን የሚሉ social media ላይ አማራን የሚያስተባብሩ ወጣቶች፣ ወንዶች፣ እህቶች we stand with ግብፅ፣ እንዲሁም ይሄ this is a good opportunity for አማራ ፋኖ፣ ለአማራ people ኢትዮጵያ መወራሯ ጥሩ አጋጣሚ ነው የሚሉ
ይኸውልህ ይሄ politically immature የሆነ አባባል ነው። ለምሳሌ ምን ልትል ትችላለህ? ፋኖ የቀጠናው ሀያል ኃይል ሆኖ እየወጣ ነው። ምዕራባውያን አይናቸውን ወደ ፋኖ because power vacuum ይፈጠራል ምዕራብ አፍሪካ፣ I mean ምስራቅ አፍሪካ ላይ። ያንን power vacuum መሙላት የሚችለው ብቸኛው እግረኛ ወታደር ያለው በአፍሪካ ደረጃ፣ in fact guerrilla fighter አይደሉም። አሁን ላይ እንዲያውም መንግስት ነው guerrilla fighter፣ እኛ ወታደራዊ አደረጃጀት ያለን የቀጠናው ሀያል ኃይሎች ነን የሚባል የፋኖ አደረጃጀት አለ። ይሄ ኃይል Any international አካል ጋር የኢትዮጵያን ጥቅም compromise ባላደረገ መልኩ dialogue ሊያደርግ ይችላል። ከአሜሪካ ጋር ሊወያይ ይችላል። የ power vacuum መሙላት እንደምንችል፣ የምዕራባውያንን ጥቅም compromise ልናደርግ የማንችል
የትኛውን leverage ነው? ቆይ፣ አሁን ያ እንደዛ የምትለው አሁንም ያለው ፋኖ honestly እንነጋገር፣ የትኛውን ከተማ ተቆጣጥሮ ነው?
ከተማ መቆጣጠር አይፈልግም። ከተማ በ2 ኪሎ ሜትር range ውስጥ ናቸው ያሉት። Anytime መግባት ይቻላል።
ለምን አልገቡም?
መግባት የማይፈለገው መንግስት irresponsible ስለሆነ፣ መሰቦ ሲሚንቶን በድሮን መጥቶ የሚረካ መንግስት ስለሆነ።
ምንድን ነው መሰለህ፣ አይደለም ዩሪ፣ ይኸውልህ ምን መሰለህ፣ አንተ logical argument አለ። ፋኖ የቀጠናው ሀያል ኃይል ሆኖ ከወጣ ከተሞችን መቆጣጠርና defend አድርጎ መንግስትን መመለስ የሚችልበት ደረጃ ላይ መድረስ አለበት። To begin with ይሄ ነው እንጂ የማልገባው መንግስት ስለሚያወድም ሆኖ አይደለም እኮ። ከተማውን አሁን ለምሳሌ TPLF ከተሞችን ይዞ ለረጅም ጊዜ ቆይቷል። 6 ወር፣ 4 ወር፣ 8 ወር፣ ብዙ መንገዶችን። So ፋኖ የዛ level ላይ መድረስ አለበት መጀመሪያ።
እኔ ይኸውልህ ይህንን እኮ ትክክለኛ ለምሳሌ አንተም አንዳንድ meeting ኦች የምትሳተፍ ከሆነ ከራሳቸው ከፋኖ ሰዎች የሚባለውን ቃል በቃል ልንገርህ። ከተሞች በ2 ኪሎ ሜትር እና በ5 ኪሎ ሜትር range ውስጥ ናቸው። Anytime walk አድርገህ መግባት ትችላለህ። Only thing irresponsible መንግስት ስላለ፣ የጠላትነት ስሜት ያለው መንግስት ስላለ፣ ንጹሐንን ሊጎዳ ስለሚችል፣ የመጉዳትም tendency ዎች ስለታዩ፣ ፋኖ ከተሞች ላይ ገብቶ mission ሰርቶ በወጣ ቁጥር ንጹሐንን አስፋልት ላይ የሚያርድ መንግስት ስላለ strategically ለጊዜው አዘግይተነዋል። መግባት ሲያስፈልግ እኮ ባህር ዳርን እኮ በግማሽ ቀን ጦርነት እኮ paralyze ያደረገ የፋኖ structure ነበረ። So እሱን አንተም ታውቃለህ። I think አንዳንድ ስብሰባዎች የምትሳተፍ ከሆነ። ሌላው ደግሞ እራሳቸው የፋኖ ኃይሎች የሚሉ ቀኑ የጋራ ነው። አንተም ይህን ታውቃለህ። ቀኑ የመከላከያም የፋኖ ነው። ሌሊቱ የፋኖ ብቻ ነው። አንድ የመከላከያ ኃይል ወንድ ሆኖ በአማራ ከተሞች ላይ ሌሊት የሚንቀሳቀስ የለም። የብአዴን ኃይል እንዳለ አዲስ አበባ ከትሞ ባለበት ስርዓት፣ for that matter አሁን እኮ የአብይ አህመድ እና የአዳነች አቤቤ ልዩነት እኮ ምናልባት እሷ የአዲስ አበባ ከንቲባ፣ እሱ እንደው በሀገር ደረጃ ናዝሬትም ምናምን መሄድ ከቻለ እንጂ ከኢትዮጵያ ውስጥ ሁለት ሶስተኛውን ክልል የማይቆጣጠር ጠቅላይ ሚኒስቴር በመንበሩ ላይ ያለ ለማለት ሁሉ አስቸጋሪ እኮ ነው። Mute ነህ አዲስ ታይምስ።
ባህር ዳርም ሄዷል አብይ አህመድ፣ ወለጋም ሄዷል። ሁሉም ቦታ የማይቆጣጠራቸው
መውጣት ትችላለህ። እንትን እኮ ዩክሬን ገብተው ወጥተዋል እኮ አይደለ? የሩሲያ ኃይል ሀያል ስላልሆነ ነው አውሮፓውያኖቹ ዩክሬን ገብተው የሚወጡት። በሱ መለኪያ ሊሆን አይችልም። አንድ መንግስት ስርዓት ዘርግቶ የቀበሌ የወረዳ መዋቅርህ ከፈራረሰ እኮ የለህም፣ paralyzed ሆኗል ማለት እኮ ነው። በቃ ሀገሩ ungovernable ሆኗል። ይሄንን እኔም አንተም እንስማማለን። አማራ ክልል ብቻ አይደለም፣ ኦነግ ሸኔ በሚያስተዳድራቸው አካባቢዎች እኮ የኦሮሞ ባለስልጣናት ቤተሰቦቻቸውን ሁሉ ነቅጠው እኮ አዲስ አበባን ያስገቡት እኮ። Even አዲስ አበባ ላይ አንዳንዶቹ ምሳ ሲበሉ ሽጉጥ ጠረጴዛቸው ላይ አስቀምጠው ነው የሚበሉት። አገሪቷ ውስጥ ያላቸው insecurity በመንግስት ውስጥ ያሉ ሰዎች ራሳቸው safe እንዳልሆኑ የሚሰማቸው ሀገር ነው። Failed state እኮ ሲባል የተወሰኑ parameter ወስደህ ነው ሀገር fail አድርጓል የምትለው። እና በእኔ መመዘኛ ሀገር fail አድርጓል። ግን ይኸውልህ ሁለተኛው point ኤ አማራ ግብፅን ተከትሎ የጀመረው ጦርነት ስለሌለ ይሄ ለባንዳነት narrative ም የሚያመች አይደለም። ጦርነቱን የጀመርነው የ genocide አደጋ ለማስቆም
ትርክቱ ይቁም ነው ዩሪ፣ ትርክቱ።
እኮ። ቆይ እቺን point ልጨርስና በቃ ቆማለሁ። የ genocide አደጋ ለማስቆም ጦርነት ውስጥ የገባ ኃይል እንግዲህ ለዓለም አቀፍ ተቋማት genocide እየተደረገብን ነው ብለናል። ከዛ አሁን ደግሞ ሄደን oh wait a minute፣ ግብፅ የምትባል ሀገር ሀገሬን ልትወጋ ስለመጣች genocide የሚያደርግብኝን መንግስት ለ5 ወር ልደግፈውና ግብፅን ካባረርኩ በኋላ እንደገና genocide የሚያደርግብኝን መንግስት ደግሞ ወገዋለሁ ምናምን ብትል ማንም seriously አይወስድህም። የእውነት genocide ካለብህ genocide እንዳለበት ማህበረሰብ act ማድረግ አለበት። የሮሂንጋ genocide state ኡን ጭምር በመውጋት ሊቆም ይችላል። የሩዋንዳ genocide ተመሳሳይ ነው። Genocide የሚፈጸምበት ማህበረሰብ ተራራም ቧጦ with anything at your disposal genocide ህን ታስቆማለህ። አለቀ። ከእሱ አንጻር መታየት አለበት። ሌላኛው ግን እኔ እናንተ ደግሞ መተማመን ያለብን የመጨረሻው point ለአማራውም እንደው ለ understanding ኡ እንዲሆን ብዬ ነው ረዘም አድርጌ ያወራሁት። ይችን አንድ ወሳኝ ጥያቄ መመለስ መቻል አለበት። ለአማራ የህልውና አደጋው የግብፅ መንግስት ነው የአብይ አህመድ መንግስት ነው? ይህን honestly መመለስ መቻል አለብን። የግብፅ መንግስት ኢትዮጵያ ላይ existential threat ይደቅናል።
ይሄ ግን በሀገር ደረጃ ከቡርጂ፣ ከሀመር፣ ከሀረሬው ከምናምኑ እኩል የምንጋራው existential threat ነው። የአብይ አህመድ መንግስት ግን ከቡርጂው፣ ከትግሬው፣ ከኦሮሞ ምናምን ነጥሎ ለአማራ የህልውና አደጋ ይደቅናል። ሊያጠፋን ይፈልጋል። በዘር ሊቀንሰን ይፈልጋል። የአብይ አህመድ ቀኝ እጅ የምትለው ሽመልስ አብዲሳ አማራን ከያንጋቶም እኩል አድርገነዋል። እኛ መጀመሪያ ከያንጋቶም እኩል፣ ቀጥሎ politically irrelevant ሊያደርገን የሚፈልግ መንግስት አለ። So አሁን የእኔ ግምገማ ምንድን ነው? ግብፅ ሀገራዊ አደጋ ይደቅናል፣ እንደሆነው እንሆናለን። አብይ አህመድ ግን አማራዊ አደጋ ነው የሚደቅነው። አማራ ላይ ነው existential threat የሚደቅነው። ስለዚህ አማራው አብይ አህመድን መንቀል አለበት። አብይ ግን አንድ
አዲስ በድለኸኛል። አንድ ደቂቃ ስጠኝ፣ በእግዚአብሔር በድለኸኛል።
እንደ ጨርስ እንጂ አብዲሳ ቆይ።
አይ እኔ አብዲሳ ይቅርታ እንግዲህ እኔ የሚያቆራርጥ ደጋግሞ አሉ።
አብይ ግን እንትን ነው፣ ሳያሰለጥኑ ስለሚልኳቸው ነው እኮ፣ እዚህ ስልጠና ይወስዳሉ። በዛው ችግር የለው። Anyways አብይ አህመድ ግን obviously እኔ እናንተ በዚህ እንስማማለን። ግብፅ አማራን ብቻ ለመግደል ብላ የምታሰማራው ጦር የላትም። ኢትዮጵያ የሚባል national interest በህዳሴው ግድብ ዙሪያ ምናምን፣ በዚህ ደግሞ ተጎጂ ሊሆን የሚችለው ትግሬም ነው፣ ኦሮሞም ነው፣ አማራም ነው። የኢትዮጵያ ጉዳይ ሁሉንም በእኩል ደረጃ ሊያሳስብ ይችላል እንጂ ለአማራ ብቻ ተነጥሎ የተሰጠ patriotism ሊኖር አይችልም። በተለይ ደግሞ በ genocide አደጋ ውስጥ እያለፍን መንግስት ግን አማራ ላይ አነጣጥሮ የህልውና አደጋ ስለሚደቅን ይሄ መንግስት መነቀል አለበት። ግን ለብልጽግና ደጋፊዎችና ለኢትዮጵያ መንግስት አንድ መልእክት አስተላልፋለሁ። ይህንን ሀገር ማዳን ከፈለገ አብይ አህመድ really ለ state ኡ የሚጨነቅ ከሆነ ይህንን state እንደ Genesis እፍ ብሎ የፈጠራት የአማራ ኃይል ነው። Okay፣ state ኡን የፈጠረው የአማራ ኃይል ነው። አንዳንድ ጊዜ ቆይ እችን ልጨርስና I know እዚህ ላይ ምን ልትለኝ ነው?
ምንድን ነው
ኦሮሞም ሀገር
እኔ ደግሞ ሁሉም ኢትዮጵያዊ ነው ኢትዮጵያን የፈጠረው ብዬ ነው።
ያው የአንበሳውን ድርሻ ምናምን የሚወስዱ አሉ አይደል? ሀገር ለምሳሌ ባለፉት 6 ዓመታት እዚህ ሀገር ላይ ለተፈጠሩ ልማቶች፣ የከተማ ኮሪደሮች የኦሮሞ ኃይል የአንበሳውን ድርሻ ይወስዳል። ባለፉት 30 ዓመታት ኢትዮጵያ ውስጥ ለሆኑ ነገሮች የትግሬ ኃይል የአንበሳውን ድርሻ ይወስዳል። ከዛ በፊት ለነበሩት 700 ዓመቶች የ Solomonic dynasty ን ጭምር አማራው የአንበሳውን ድርሻ ይወስዳል። ምንም እኮ ችግር የለውም። ይሄ አዲስ ታይምስ። So አሁን አብይ አህመድ ምንድን ነው ያልሰራው ነገር እጁ ላይ ተቀምጦ አደናግሮታል። ስለዚህ እቺን ሀገር ስሪቷን ለሚያውቅ፣ እስትንፋሷን ለሚያውቅ የአማራ ኃይል ያስረክብና እኛ ግብፅን ተዋግተን የዚህን ሀገር ሉዓላዊነት በደማችንም because አንዲት ነገር ልበልልህ፣ ይኸውልህ አጽመ ርስታችን ናት ኢትዮጵያ ስንል ለምን እንደሆን ታውቃለህ? የአባቶቻችን አጽም ከመሬቱ በታች ስለተቀበረ ነው። ይሄ ሀገር ቢቆፈር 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 አማሮች ከዶጋሊት እስከ አድዋ
ዩሪ፣ የሌሎቹ ብሔር ብሔረሰቦች አጥንት አልተቀበረም?
አለ።
የእነሱ ሀገር አይደለች?
አለ አለ፣ ግን የአንበሳውን ድርሻ ነው እኔ የሌላ ብሔር ሰው አይደለሁማ።
አንተ ለምንድን ነው
የሌላ ብሔር ሰው ስለሌላው ብሔር
ሲነሳ ለምንድን ነው inclusive የማትሆነው? At least የአማራ ለብቻ ነው።
እኔ አማራ ብሔርተኛ ነኝ። ለምን inclusivity ከኔ ትጠብቃል?
Because ነው ማድረግ አለባ። አለበለዚያ እኮ አግላይነትን ይሄ ፋሽስታዊ ትርክት ነው።
እያልኩ ያለሁት ይኸውልህ፣
እኔ እንደውም ዩሪ በዚህ አጋጣሚ ልጋብዝህ፣ ከአንተ ጋር ብዙ ልዩነት አለ። እኔ genuinely ነው የምልህ የእናንተ ፖለቲካ የፋሽዝም ፖለቲካ ነው እላለሁ።
እንዴ እኔ አሁን ያወራሁት ፋሽዝም ነው። ቀድተኸዋል፣ ግን ንግግሩን ለጥፈው እስኪ ሙሉ ነው።
No፣ ይሄንን ብዙ ትርክቶች አሉ የምታራግቧቸው። ለምሳሌ
ምን ለምሳሌ ሀገሩ ሲፈጠር የአንበሳ ድርሻ መውሰድ ምን ችግር አለ?
የአንበሳ ድርሻ አይደለም፣ ሌላውን dehumanize የሚያደርግ
መች አደረኩኝ dehumanize? እኔ አሁን የትኛው ነው dehumanize?
እኔ ስለ አንድ ቀን እኮ አይደለም ዩሪ፣ እኔ አሁን የአንተን ንግግር እየጠላው አልጠላህም። አንተ ንግግርህን ባልወደውም ሀሳብን ባልወደውም ቁጭ ብዬ አዳምጣለሁ።
እንዴ ታምነዋለህ እንጂ ንግግሬን እኮ አዲስ ታይምስ። አሁን በምኑ ነው የማትስማማው ከኔ ጋር ከዚህ ውስጥ?
ይኸውልህ ምን መሰለህ፣ honestly እንነጋገር። አንደኛ በአማራ ከአማራ ጋር በጣም የተፈራገጠ አማራ እንዲኖር ነው ያደረጋችሁት ትግሉን በጎሳም ማለት ነው። በአማራ ውስጥ የጎጃም እና የጎንደር የሚል በጣም የእርስ በራሱ የሚፋጭ አድርጋችኋል። አንድ ሁለተኛ ለሌሎች ብሔር ብሔረሰቦች ኦሮሞ፣ ጉራጌ፣ ሌሎች ብሔር ብሔረሰቦችን dehumanize የሚያደርግ ንግግሮች አንተ ባለህበት በአንተ መድረክ even አንተም ጭምር ማለት ነው።
እኔ አልጠቀምም።
በብዙ
እኔ አሁን የኦሮሞ ብሔርተኞች ያውቃሉ እኮ፣ እኔ አልጎረብጣቸውም። አንተን ነው የምጎረብጥህ። እኔ እኮ
No፣ ቅድም እንትና ሄኖክ የሺጥላ ቅድም ገብቶ
እኔ ሄኖክ የሺጥላ ሲጀመር እኔ እንደ አማራን ፖለቲከኛ አላየውም። አሁን እንዲህ አይነት ሰዎችን ይዘህ መጥተህ 6 ወር 6 ዓመት ጠፍተው narrative ምን ይሁን ማይሆን ሳያውቁ በሰባተኛው ዓመት አንድ መስመር የሚጽፉ ሰዎች የአማራም ትግል shape አደረጉ ልትል አትችልም።
No፣ እኔ ማለት የፈለግኩት ምንድን ነው፣ አሁን እሱ መጥቶ በቀላሉ ምሳሌ የሚሆንልህ አሁን ጋላ ብሎ ይጣራል። አንድ ጋላ አትበል አልኩት። በቃ ኦሮሞ ነው የሚባለው፣ የኦሮሞ ሕዝብ ጋላ ብለህ መጥራት የለብን፣ no ጋላ ነው ስማቸው ብሎ የሚከራከር የአማራ ብሔርተኝነት ነው ያለው።
እኔ አልስማማም። አሁን እኔ በሱ እኔ ይህን ቃል አልጠቀመውም።
ለምሳሌ እኔ እናንተ እኮ አንድ ላይ አማራ ዛሬ የሚባል ቤት ውስጥ ቁጭ ብለን ቤተልሔም ዳኛቸው ኦሮሞ ገዳይ ነው፣ ኦሮሞ ጨፍጫፊ ነው፣ ብልትን ቆርጬ ግንባር ላይ ለጥፋለሁ ስትል እኮ አንተ ምንድን ነው ያልከው? Metaphor ነው ነው ያልከው። እንዲህ ኢሰብአዊ የሆነ ንግግርን ትክክል እንደው no ቤት ይሄ አይባልም፣ ይሄ ነውር ነው፣ ይሄ አይደለም የኛ ትግል እኮ አይደለም ያልከው።
አይ፣ ቤቲ የዛን ያለችው በሱ መልኩ አይደለም። Metaphor ያልኩት ምንድን ነው፣ ጀግና ነኝ የሚለውን ለማሳየት።
እንዴት ነው ጀግንነት የኔን ብልት
Obviously አንተም ብታገኝ አትቆርጥብህም። አንተም ያን
No አለ ኢሰብአዊ ንግግሮችን፣ የሰው መብት የሚገፉ፣ ብሔርን የሚገፉ እንደዚህ አይነት ንግግሮች ይኸውልህ ትርጉማቸው ሌላ እንደሆነ ታውቀዋል። ይሄንን እንዴት defend ታደርጋለህ?
ይኸውልህ አሁን አዲስ ታይምስ
ይኸውልህ ምን መሰለህ፣ መቸለታም ገብተህ መጥቼ ነበር፣ አንተ ቤት አስገብተኝ ነበር። ከዛ I think streaming ተበላሸ፣ እንትን ተበላሸና እንደገና እኔ ወረድኩኝ መሰለኝ እዛ ላይ። ከዛ በኋላ መጥቼ ሳዳምጥ እኔን ተቹኝ እስኪ ስለ እኔና እኔን የሚመስሉ የእኛ ፖለቲካ ምን ይመስላል ብለህ እስኪ ትችት አቅርቡልኝ ስትል ሰምቻለሁ። ይሄ ጥሩ ነው፣ ጥሩ ጅምር ነው። ትችቱ ግን የሚጀምረው አንተን በሚመስሉ ሰዎች ላይ ትችት ስጡኝ ሳይሆን ከኛ እኛን completely ከአንተ disagree የምናደርግ ሰዎች ከእናንተ ጋር debate አዘጋጅ፣ ውይይት እናድርግ፣ የሰለጠነ ውይይት እናድርግ፣ የእናንተን ፖለቲካ ችግሮችን እናውጣ፣ አማራውን የሚያስታርቅ ነገር እንስራ፣ ለሌሎች ኢትዮጵያኖችም ደግሞ የእኛ ትግል ትክክለኛ እንደሆነ እናሳይ። ይሄ በጣም መሰረታዊ ነገር ይመስለኛል።
አዎ፣ አይ በዚህ እስማማለሁ። አዲስ ታይምስ ይኸውልህ፣ አንድ እኔ እናንተ ትንሽ እንደ ልዩነት የማያት ለምሳሌ አያናን ብጠራው አሁን አያና ከኔ ጋር ረጅም ጊዜ ፖለቲካ ያወራል። አንድም ቀን የእኔ ፖለቲካ ለኦሮሞ ጸረ ኦሮሞ ሕዝብ ያጠፋል ምናምን ብሎ ሰግቶ አያውቅም። እኔ አንተ እንዲህ አይነት ስጋቶች ከየት እንደመጡ ባላውቅም አሁን በአማራ ትግል ውስጥ የአማራ ብሔርተኝነት narrative ስትል critical mass ኡ የሚያራምደውን ነው እንጂ ከእንቅልፉ ተነስቶ ዝም ብሎ አንድ ሰው ቤት ከፍቶ የሚያወራውን ሁሉ የአማራ ትግል ልትል አትችልም። Critical mass ኡ sanity ው የተጠበቀ ብሔርተኝነት፣ ቅድስናው የተጠበቀ ነገር ያወራል አያወራም? በድርጊትስ ሲገለጽ እንዴት ነው? ለምሳሌ አንድ ጉራጌ ዛሬ ባህር ዳር ገብቶ ቢያድር በማንነቱ ይዋከባል ወይስ በሰላም በቃ እንደ ልቡ አድሮ ምናምን ይወጣል? ከገበሬው የሚቀዳ ብሔርተኝነት ነው ያለው። በጣም ቅድስ የሚባል ብሔርተኝነት ነው ያለው እና ብዙም አትረበሽ። ግን
አይደለም፣ አይደለም። በላይ በቀለ ወያ እኮ ይገደል ተባለ።
በላይ በቀለ ወያ ይኸውልህ፣
Why በላይ በቀለ ወያ እንዴት ባህር ዳር ቁጭ ይላል? አንተ ባለበት ነው የተነገረው። ዮሐንስ፣ አንተ ያንተ ሰዎች ያንተ circle ኦች ናቸው የሚያወሩት።
አይደለም፣ ይኸውልህ፣ በላይ በቀለ ወያ አንድን ግፍና ወንጀልም politicized አድርጎ ራሱን ጻድቅ ለማስመሰልና ለመሸጥ መጣ። በተወሰነ መልኩ ገልጠን ስንልከው እንዲያውም ኦሮሞ ነኝ ብሎ ቆመ። እኛ ከኦሮሞነት ጋር ችግር የለብንም።
ባህር ዳር እኔ አሁን ክርክር ሳይሆን እየተደማመጥ እናውራ።
ምን ችግር አለው? በላይ በቀለ ወያ
ዩሪ፣ ይኸውልህ፣ ባህር ዳር እያለ ያንተ ቤተልሔም ዳኛቸው ምንድን ነው ያለችው? ሰላም በሉትን ያለችው፣ ሂዱና ጺሙን እላጨዋለሁ ሰላም። ይሄን ንግግር
ላጭ ይበቅላል እኮ። ቆይ አንተ አሁን እንዴት የአማራን ትግል በፋሺዝም ደረጃ ይኸውልህ፣ አይደለም አዲስ ታይምስ
እንደዚህ አይነት ንግግሮችን አሁን justify ነው የምታደርገው? ይሄ እኮ ነው Intellectual honesty አንተ ጋር እያየሁ
Justify አይደለም። ይኸውልህ አይደለም። ቆይ ልንገርህ፣ ይኸውልህ ኢትዮጵያ ውስጥ እየተፈጸመ ያለው ለምሳሌ አንድ ህፃን ልጅ እናቱ ጀርባ ላይ ጭንቅላቱ ከነ እናቱ ተቆርጦ ያለበትን የፋሺዝም ትግልና የሆነ ሰው በቃ በንዴት ሂዱና ጺሙን ላጩት ምናምን ያለውን ትግል አነጻጽረህ የአማራን ትግል አውሬ ለማስመሰል የሚካሄድበት ነገር ትክክል አይደለም።
ለምን መሰለህ የማነጻጽረው? ይኸውልህ የኦሮሞ ብሔርተኝነት ለምሳሌ ባለፉት 30 ዓመታት፣ ላለፉት 6 ዓመታት አማራው ላይም ሌላ ብሔር ላይም ወይም ራሱ ኦሮሞ ላይም ያጠፋውን ጥፋት ላለፉት 30 ዓመት አላጠፋም። ለምን? ወንበሩ ላይ አልነበረም። ወያኔ ነበር ያን ጥፋት የሚያጠፋው የነበረው። The minute ወንበሩን ሲይዙ ብዙ ጥፋቶች ውስጥ ገቡ። አሁንም የአማራ ብሔርተኝነት ወንበሩን የያዘ ቀን trust me በዚህ በምትሄዱበት መንገድ ዩሪ በጣም ሀገሪቷን ደም በደም ነው የሚያደርገው። ይህንን
I disagree። ለምን መሰለህ እሱን የምልህ፣ ለምሳሌ ጀዋር መሐመድ recently የጻፈውን መጽሐፍ ራሱ ብታየው የኦሮሞ ብሔርተኝነት የትርክት ለውጥ አላደረገም።
አንድ ቦታ ላይ ብቻ ነው የትርክት ለውጥ ያደረገው። Narrative ተመሳሳይ ነው። ነፍጠኛ በዝባዥ ነው፣ ገዳይ ነው፣ ቅኝ ገዢ ነው፣ ምናምን ነው። አሁንም ቤተ መንግስት ገብቶ የሚያራምደው ይሄ ነው። የአማራ ትግል እንደዚህ አይነት ነገሮች ሲያራምድ አታዩም። ብሔርተኝነታችን ጠንክሮ መሄድ አለበት። Self centered ሆነናል። ከዚህ በኋላ አማራ ያልሆኑ ኃይሎች ብሔርተኝነታችንን እንዲቆለምሙት፣ አቅጣጫ እንዲያስቱት አናደርግም። በላይ በቀለ ወያም የተባለው okay፣ አንተ Ethiopianist ነህ፣ ከንፈር በመምጠጥህ እንወድሃለን፣ ላደረግከው ነገር we appreciate፣ ፖለቲካችን ላይ ግን እጅህን አንሳ ነው የተባለው። ለምን ይህን ተባልኩ ብሎ በማግስቱ እኛ ከኦሮሞ ጋር ችግር ያለብን ይመስል ኦሮሞ ነኝ አለ። እኔ ግን አንድም ቀን ከኦሮሞነት ጋር ችግር የለብኝም። ጺም ተላጨ ምናምን ብሎ የአማራን ትግል ፋሽዝም ጥሩ አይደለም።
ሰላም በሉት ምን ማለት ነው? በእኛ ዩሪ፣ በእኛ ፖለቲካ ውስጥ ሰላም በሉት ምን እንደሆነ ታውቃለህ?
ሌላ ጊዜ በሰፊው
ሰላም በሏቸው ይታወቃል። ምን term ኡ ምንም ይታወቃል አይደል?
አይ፣ ግደሉት አትልም ቤቲ፣ እርግጠኛ ነኝ በእሱን ለማለት ፈልገህ
ማንነታቸው ያልታወቀ ምናምን።
እኮ ሄደው አስፈራርተው ምናምን ሊመልሱት ይችላሉ እኮ፣ ምንም እኮ አዲስ ነገር የለውም።
Okay፣ ለአንተ
ከዛ ውጪ
ኧረ ፍትህ ፍትህ ፍትህ!
እቺ አይ በቃ ይቺን ለአንድ አድርጌ ልውጣ፣ ይቅርታ።
ግን ለአንድ ከማድረግ በፊት ዩሪ፣ ምን አለ መሰለህ፣ እኔ ከአንተ ጋራ በዚህ ጉዳይ debate ማድረግ እፈልጋለሁ። እኔ የእናንተ የ political narrative አፍራሽ ነው ብዬ አስባለሁ። አንድ በአማራ ውስጥም በውጭም ባለው ትርክቱ ፋሽስታዊ አይነት ትርክቶች አሉ። እኔ አንተ ትላለህ ሁሉ ጊዜ የአማራ ብሔርተኝነት benign የሆነውን የአማራ ብሔርተኝነት ትላለህ ብዙ ጊዜ ደጋግመህ። ግን ትመጣና ለምሳሌ ቅድም እኔ ቪዲዮ እንደውም ስጀምር በዚህ ፕሮግራም ነው የጀመርኩት። ለምሳሌ ወግደረስ ጤናውን የተገረፈውን ወይም የታሰረው፣ ቆይ ልንገርህ፣ የታሰረበት ምክንያት ትክክል ነው፣ ሴቶች ጋር ተኝቶ ነው ትላለህ። ከሴት ጋር መተኛት መብት አለን። ወግደረስን ይበሉት፣ እንዲያውም ሴቶችን ሲማግጥ የጎጃም አማራ ፋኖ ትክክለኛ ቅጣት ነው የወሰደበት ብለህ ትላለህ። አንተ ዲሞክራሲያዊ ከሆንክ፣ አንተ የሌሎችን መብት የምታከብር ከሆነ፣ ለአማራ መብትና ዲሞክራሲ የምትታገል ከሆነ በዚህ ደረጃ የሌሎቹን መብት እንዴት ትጋፋለህ? ይሄ እኮ ፋሽስታዊ አስተሳሰብ ማለት ከዚህ ነው የሚጀምረው።
እሱ ላይ debate ብናደርግበት ደስ ይለኛል። ለመሰለ context ኡን በሳተ መልኩ ነው አሁን አንተ እያወራ ያለው። ለምሳሌ
አይደለም፣ እኔ ብዙ ነገሮችን ማያያዝ እንችላለን። የአንድ ነገር
እኔ ከፈለክ አንተ ቤት ከፈለክ እኔ ቤት debate። ለምሳሌ ወግደረስ ጤናው የጎጃም አማራ የእዝ structure ን significant በሆነ መልኩ ሊያናጋ mission ተሰጥቶት ስለነበረ፣ ባጭሩ ያ ነገር መቋጨት ስለነበረበት፣ እግዚአብሔር ይመስገን በህይወት ተይዞ ከወንድሞቹ ጋር ምናምን በሰላም እየኖረ ምናምን ነው። ያው ፎቶ ተለቆ አይተሃል። በዛ መልኩ መቀልበሱ ስህተት ነው ብዬ አላምንም። እኔ ባይቀለበስ ኖሮ የጎጃም እዝ ለሁለት ተከፍሎ አማሮች እርስ በርስ እንዲዋጉ የሚፈልግ የፖለቲካ ኃይል ተፈጥሯል። ያ እንዳይሳካ ነው የተደረገው። Mission ኑ በጣም effective የሆነ፣ በጣም successful የነበረ mission ነው። እኔ እሱ ላይ ከፈለክ ሌላ ጊዜ እንደው በሰፊው እንሄድበታለን። ግን እኔ ሀሳቤን ለአንድ ላድርግና
ኧረ ሀብትሽ፣ ውሸት እኮ ነው እየሰራ ያለውን ነገር እየሰማኸው ነው።
አይደለም፣ ቆይ ኪዱ።
ወግደረስ ጤናው እኮ ስቃይ ላይ ነው፣ እየተሰቃየ እኮ ነው።
አይደለም ኪዱ፣ አሁን ዩሪን አግኝተን ብዙ ጊዜ እሱ ቤቱን ይቆልፋል። እኔ ራሱ comment ሳደርግ በአንድ ጊዜ mute ያደርጉኛል። ውይይት የለም። ስለዚህ ግን ምንድን ነው፣ ዩሪን ብቻውን ይዞ የራሱን ነገር ከሚያደርግ debate እናድርግ፣ በጨዋ ደንብ እንከራከር። የእሱም ደጋፊዎች የእኛም ደጋፊዎች ገለልተኞችም እውነታውን ይዩት በደንብ በጨዋ ደንብ። እና ስለዚህ የዛሬን አጋጣሚ እነሱ ቤት ሄጄ ተከራክረን አውርተን እናውቃለን። ግን ይህ አሁን ምንድነው personal ስለተገናኘ፣ one one ስለተገናኘ ለሌላ ቀን ቀጠሮ ይዘን አንቺም ሌሎቻችሁም ሀሳባቸውን የምትሰጡበትን እኛም ደግሞ debate የምናደርግበትን መንገድ እንፈጥራለን። እንደዛ ይዘች በአንድ ጊዜ ሁሉን ነገር ያለንን ነገር ለጸብ ካደረግነው ትክክል አይደለም። ኪድዬ ማለት የሚያወራው በሙሉ ተስማምቶኝ አይደለም። እንደዛ
አንድ ጥያቄ ጠይቀው ማለት ነው።
ቆይ አንዴ።
ጋዜጠኛ ወግደረስ ጤናውን ቆይ አንድ ጥያቄ እዚሁ logical የሆነ ጥያቄ ነው። ከምን አንጻር ሊመልሰው እንደሚችል አያለው በዛው ማለት ነው። የጠላት ሚዲያ የሆነው የአሚኮ ጋዜጠኞች በነዘመነ ካሴ ታግተው ነበረ፣ ተለቀዋል። እነሱ ሲለቀቁ ጋዜጠኛ ወግደረስ ጤናው ደግሞ የህልውና ታጋይ ነው፣ የነፃነት ታጋይ ነው። እሱ እንደታፈነ ነው፣ እየተሰቃየ ነው። እና ይሄ እንዴት ነው የሚታየው?
አንደኛ ወግደረስ ጤናው አሁን በጋዜጠኝነት ሂሳብ ለመሸጥ የተፈለገበት ነገር ይገባኛል። ፋኖን በ international ደረጃ criminalize ለማድረግ ነው። እሱ suicidal ነው። በነገራችን ላይ አይደለም አሁን አንቺ የምትጠይቂው ጥያቄ even እስክንድር ነጋ ወጥቶ ብአዴኖች መንበርከካቸው ዓለም አቀፍ ወንጀል ነው ምናምን ብሎ ያወራበት ራሱ self incriminating ነው። አሁን ምናልባት ልፊያ ሊኖረው ይችላል እንጂ እጅግ በጣም ተነጣጣይ የሆነ የፋኖነት ትግል የለም። የጎጃም አማራ ፋኖ ወንጀለኛ ከሆነ automatically የጎንደር አማራ ፋኖ ነው ወንጀለኛ የሚሆነው። የፋኖ ትግል በጥቅል ስለሚታይ ማለት ነው።
ሁለተኛ ጥያቄ ማለት ነው። ይኸውልህ፣ አንድ የነጻነት ታጋይ የሆነ ለነጻነት ነው የምታግለው የሚል አንደኛ በዚህ ልክ አንበርክኮ ህዝብን በዚህ ልክ ማድረግ የለበትም። ያ ሁለተኛ ደግሞ ማለት ነው
እኛ ምስኪን አባት ጭንቅላታቸውን በርቀሰው ሲሄዱ አላየሽም?
አይ ቆይ ቆይ ቆይ፣ ይኸውልህ ዩሪ፣ character assassination ሊበቃ ይገባል። ታውቃለህ፣ character assassination ትግላችን የትም ፈቅ አላደረገውም። ታውቃለህ፣ አንደኛ ይሄ እንዳለ ሆኖ በጎጃም ውስጥ አንድ ኃይል ነው ያለው አልክ። የአማራ ፋኖ በጎጃም የሚባል ነው አልክ። የአማራ ፋኖ በጎጃም እዝ አለ፣ ልትክደው የማትችለው ማለት ነው። የአማራ ፋኖ ህዝባዊ ሰራዊት በጎጃም፣ ሌላ ደግሞ ከዛ ውጭ የሆኑ ደግሞ አሉ። ታውቃለህ፣ ሶስት ኃይል ነው ያለው። ይሄንን እንዴት ነው መጨፍለቅ ያዋጣል ወይ?
ካሉ ይውጡና እሱ
የሚታይ ነገር ስለሆነ አለን እያሉ ነው።
Okay፣ እኔ ከምን አንጻር መሰለሽ
እና ይሄ አንተ እኮ የጨፈለክ ነው።
ይኸውልሽ ኪዱዬ፣ ቆይ ምን መሰለሽ፣ ቆይ አንድ ጊዜ እኔ ዩሪ አንድ ጊዜ ቆይ፣ ለዚህ እኮ ነው ይኸውልሽ፣ አንደኛ እስከ ዛሬ ስንነታረክ የነበረበትን በጎጃም ፋኖ እና በእነ እስክንድር አደረጃጀት ውስጥ የነበረውን አንድ debate እናደርጋለን ከዩሪ ጋር። የአማራ political opinion፣ የአማራ political narrative፣ ይሄ ትርክቶቹን በተመለከተ በጣም እኔ በዚህ ሁለቱ ነገሮች ላይ debate መደረግ አለበት። ስለዚህ እሱን እናመቻቸው። አንድ ቀን በሱ ቤት፣ አንድ ቀን በእኔ ቤት፣ ሁለቱን አጀንዳ መርጠን እንለያያለን። እንደዚ አይሻልም ኪዱ? ይሄ ነው የሚሻለው። ዛሬ ብንጠይቀው ቀኑ ሙሉ
Okay፣ እኔ ሀሳብ አለኝ ግን ማጠቃለያ ማለት ነው። እስካሁን ረጅም ሰዓት ወስዶ ሲያወራ ነበረ።
አይ እኔ ለአንድ ላርግና ከዛ አንቺ ትቀጥያለሽ። ጥሩ ይሆናል። ምንድን ነው ምንድነው በአጭሩ የእሷን ጥያቄ ለመመለስ የአሚኮ ጋዜጠኞች የጋዜጠኝነት ባጅ ይዘው የመጡ ናቸው። ጋዜጠኞች ናቸው። Internationally የፋኖን ትግል ጥያቄ ምልክት ውስጥ ሊከተው ስለሚችል የትም ቦታ ጋዜጠኞች ከተያዙ ቢለቋቸው መልካም ነው። ወግደረስ ግን ጋዜጠኛ አይደለም። በ military ልብስ አንዳንድ ቦታዎች mission ሲፈጽምም የሚታይ ምናምን ሰው ነው። ከዛ በተረፈ we know profile ኡንም እናውቃለን፣ mission ኑንም እናውቃለን። አሁን የወግደረስን ጉዳይ ከምን አንጻር ልናየው እንችላለን? አንደኛ ጎጃም ውስጥ ያለውን ኃይል በትልቁ ለሁለት ተገምሶ ከሚዋጉ አደጋን ለመቀነስ እንደ ወግደረስ ያሉ ሰዎችን ለጊዜው temporarily ገለል አድርጎ ማቆየቱ damage ለመቀነስ ይረዳል። አንደኛው እሱ ነው። ሁለተኛው ደግሞ ምንድን ነው? አንዳንዴ ደግሞ እናንተ መረዳት ያለባችሁ ባለፉት 9 ወራት ትልቅ የፕሮፓጋንዳ ዘመቻ ላይ እንደነበራችሁ መርሳት የለባችሁም። Platform ኦችን እንዳለ ተቆጣጥራችሁ ነበር ከትዊተር እስከ ቲክቶክ። አሁን የፕሮፓጋንዳ ቅልበሳ ሲሰራ አንዳንድ ንግግሮች እኛም ብንጠቀም በጥሬው መውሰድ የለባችሁ። እናንተ ለሰራችሁት ፕሮፓጋንዳ ማርከሻ ነው።
Honestly ፕሮፓጋንዳውን እኮ የጀመራችሁት እስክንድር ከጎጃም ይውጣ በሚል እስክንድር
እሱ በኋላ ነው። ከዛ በፊት እኔ ቅጂዎች አሉኝ።
ነው መጀመሪያ
እሱን እያወጣን እናንተ መወያየት እንችላለን።
እሱን ነው እኮ የምልህ።
ላይ መፍረስ አለባት።
አሁንም character assassination ነው እያወራ ያለው። ምንም እውነት የለህም።
እሺ፣ ልጨርስ። እውነት
አንድ ነገር ማወቅ ያለብህ ነገር አለ።
በቃ ለአንድ ላድርገውና
አንድ ጊዜ አይ፣ እኔ ምን መሰለሽ፣ እኔ አንድ ላድርገው አንድ ጊዜ ቆይ ዩሪ፣ let's do this። አሁን አሮ ነው የሚመች ቀን እኔ መቼ ነው አሁን ዛሬ ይኸውልህ፣ ቆይ ቀን
እኔ any Friday፣ Saturday እና Sunday ይመቸኛል። ከሰኞ እስከ ሐሙስ አልችልም። በሱ
Friday።
Friday, Saturday፣ Saturday በጣም የሚመቸኝ ነው።
Sunday, no, Saturday, Saturday, Saturday.
Saturday ይመቸኛል። እሱ በጣም አሪፍ ነው።
This Saturday ይኸውልህ የ2 ሰዓት የ3 ሰዓት ጥሩ ውይይት እናደርጋለን። የመጀመሪያው በአማራ ፖለቲካ ውስጥ እንደው የእስክንድርንና የዘመነን ልዩነት በእናንተ በኩል የተነሱ ትርክቶችን ለማጥራት እንዲሆን ከምርጫው ጀምሮ እናንተ የሄዳችሁበትን ርቀት ዛሬም ድረስ እየሄዳችሁበት ያለውን አፍራሽ ፖለቲካ በተመለከተ በሱ ላይ እንወያይ። ቀጥሎ ደግሞ አማራ አንተ ቤት መጥቼ አንድ ቀን መርጠን እኔ አሁን እንደ አጀንዳ ይዤ ተደጋጋሚ ፕሮግራም የምሰራበትን ከእናንተ ጋር ፊት ለፊት አንተም እኔን እንደው ማረምም ከቻልክ ወይ ሌሎቻችሁ ትክክል ካልሆንኩኝ በሀሳብ በሙግት አሸንፉና ማለት እኔ አማራ ፖለቲካ ውስጥ አማራን ብቻ ሳይሆን ሌሎች ብሔር ብሔረሰቦችን የሚያጥላላ፣ ለፍትህ ፍትህን የማያመጣ፣ የባሰ የአማራን ፖለቲካ እያዳከመ ያለ political narrative አለ፣ ትርክት አለ፣ በእናንተ የሚወጣ ከእናንተ የሚመጣ። ይሄ ደግሞ የአማራን ፖለቲካ በሌሎች እያስጠላ ነው፣ አማራንም እየከፋፈለ ነው ባይ ነኝ። በዚህ ላይም ሁለተኛ ፕሮግራም አንተ ቤት እናደርጋለን። ስለዚህ Saturday እኔ ቤት አንተ ብዙ ጊዜ የሚመች ሰዓት ላይ ምረጥና ችግር የለውም፣ እኔ ራሴን አመቻቻለሁ።
European I think በእናንተ ወደ 1 PM EST አካባቢ ምናምን።
1 PM Eastern Time።
Eastern Time እኛ ጋር ወይም ከዛም ቀደም ብታደርግ ብቻ Saturday flexible ነኝ እኔ።
1 PM Saturday is good time because ለእኔ 9 ነው የሚሆነው።
Alright፣ እሺ።
No, 10 ነው የሚሆነው። በ Eastern ላይ 1 ነው የሚሆነው።
Alright፣ እንችላለን። አንዲት point ብቻ የጀመርኳትን ዝም ብዬ ለአንድ ለማድረግ እሷን ላውራና ያው ለእህታችን መስጣት።
እሺ።
አንድ ነገር
ስለምናገኛቸው በደንብ እናወራለን። የዛን ጊዜ እኛም ስንወያይ ለእናንተም እድል ከፍተን የተወሰነ ደቂቃ ደግሞ ለእናንተ የምንሰጥና እናንተም challenge ታደርጋላችሁ። እሺ።
እኔ ለምንድን ነው ይሄን የመጨረሻውን point የማነሳው? አማራው አገር ወዳድ ማህበረሰብ ስለሆነ የጥፋተኝነት ስሜት ውስጥ እንዲገባ መቀጥቀጥ ያለብን አይመስለኝም። Because ለኢትዮጵያ ልቡ ቅርብ ነው ይሄ ማህበረሰብ ከገበሬው እስከኛ ጭምር ማለት ነው። ያው አብይ አህመድ successfully እየገደለ ከኢትዮጵያ ፕሮጀክት እንድንሸሽ ቢያደርገንና ለህልውና እንድንታገል ብንገደድም አሁን ላይ የአማራውን patriotism፣ ለኢትዮጵያ ያለውን የፍቅር ስሜት scrutinize እያደረጉ፣ manipulate እያደረጉ የህልውና ትግሉን ትቶ በአሁኑ ሰዓት ለኢትዮጵያ remorse፣ ለመንግስት ድጋፍ ምናምን እንዲያሳይ ማድረግ ያለብን አይመስለኝም። በአጠቃላይ we are justified። የ genocide አደጋ ለማስቆም ነው እየታገልን ያለ ነው። ቬንዙዌላም ኢትዮጵያ ላይ ጦርነት ትፍጠር፣ ሱማሌም ኢትዮጵያን ትውጋ፣ state ኡ አማራን የሚያከብር ሀገር ከሰራ ለዚህ ሀገር እንሞትለታለን። አማራ በባህሪው ለ state ና ለስርዓተ መንግስት ተገዢ ነው። ለዚህ የእሸቴ ሞገስን ማየት ትችላለህ አይደል? የመጨረሻ እስትንፋሱ ልትወጣ እየሞተ እያለ የልጄን ነገር አደራ፣ መንግስትን አደራ በሉልኝ ነው ያለው። ይሄንን በኋላ የእሱን ወገን መርጦ የሚገል መንግስት ነው አደራ በሉልኝ አለው። ህዝባችን ለህግ ለስርዓተ መንግስት ተገዢ ነው። ብሔርተኝነታችንም ገና እየተንገዳገደ ያለው ለራሱ የሚቆም ማህበረሰብ ለመፍጠር ገና እየሞከርን ያለ ነው። በዛ መሀል መጥቶ የህልውና አደጋችንን somehow state ኡ ከገባበት ይሄ የቅንጦት ትግል ጋር አገናኝቶ አማራውን የጸጸት ስሜት ውስጥ መክተት ጥሩ አይመስለኝም። In fact እኔ ለሚያደምጡኝ አማሮች ምንድን ነው የምለው? Simple ጥያቄ ለራሳችሁ ጠይቁ። አማራን በዘሩ በደሙ መርጦ መግደል የሚፈልገው ግብፅ ነው ወይስ አብይ አህመድ ነው? ይሄንን ሰው ለራሱ ከመለሰ በኋላ በሚፈጠረው ጦርነት ውስጥ እኛ ግብፅን ልንረዳ የጀመርነው ጦርነት የለም። ግብፅን ልንረዳም የምንቀጥለው ጦርነት የለም። አሁንም ወደ 4 ኪሎ ጉዞ እናደርጋለን። ግብፅም ጦርነት ብትከፍት ወደ 4 ኪሎ ነው የምንሄደው። ግብፅን ልንረዳ ግን አይደለም። 4 ኪሎ ከገባን በኋላ ግብፅንም ማንንም ወግተን ደግሞ የሀገረ መንግስቱን ክብር እናስመልሳለን። ለእሱም ደግሞ በቂ ታሪክ ስላለን ብዙ የሚከብደን አይመስለኝም። ጨርሻለሁ። ለሰጠኝ እድል አመሰግናለሁ። አዲስ ታይምስ።
ቆይ እንዳትወርድ ዩሪ፣ ሁለት ጥያቄ ያለኝ አንድ ጊዜ ማለት ነው።
ሂዱ።
ትመልስልኝ። ቆይ አንዴ አንዴ ሀብትሽ፣ please, please, please፣ በእናትህ ሀብትሽ፣ no። እድል እንዳላገኝ ስለምችል No, ቆይ ቆይ ቆይ፣ ችግር የለውም።
እንዳይረዝም እሱ
አይ እዚህ የሚጠይቅ ጥያቄ ስለሆነ ችግር የለውም። ሌላ ጥያቄ ቤት ደግሞ ያው ፕሮግራም ስታዘጋጅ እንመጣለን። አዎ ይኸውልህ አሁን አንድ ጥያቄ፣ ሁለት ጥያቄዎች ናቸው። የመጀመሪያው በአማራ ሰዓት አቆጣጠር ስትል ነበረ። በአማራ ሰዓት አቆጣጠር ስትል መነሻችሁ አማራ መዳረሻችሁ አማራ ሆኖ ነው ወይ? አንድ ጥያቄ። ሁለተኛ ጥያቄ ደግሞ ኮሎኔል ሙሀባው እስክንድርን ስለመረጡ እናሳምጽባቸዋለን ሰራዊታቸውን ብሎም ደግሞ እጃቸውን ጠምዝዘን ወደ ዘመነ ካሴ እናመጣቸዋለን ያልከው መብታቸው አይደለም ወይ? እነዚህ ሁለት ጥያቄዎች መልስልኝና ከዛ የራሴን ሀሳብ አጠቃልዬ እንወጣለን። Thank you.
Alright፣ ይሄ በጣም ቀላል ጥያቄ ነው። በኢትዮጵያ ታሪክ ውስጥ ምንድን ነው የሆነው? የአማራ ገበሬ patent right የሆኑ ነገሮችን የአማራ elite ሳያስፈቅዱ ለኢትዮጵያ አልብሰዋታል። ኢትዮጵያ ሸማ ትለብሳለች፣ አማርኛ ትናገራለች፣ እንጀራ በወጥ ትበላለች። የአማራን ገበሬ ግን ትጠላለች። አሁን እኛ እያደረግን ያለነው ምንድን ነው? Patent right ኡን ለባለቤቱ እየመለስን ነው። Okay፣ አማርኛ ቋንቋ ሰጥቶ ገበሬው ይህ ሀገር transaction እንዲፈጽም ካስደረገ በኋላ አማርኛ ቋንቋ ጫነብኝ ይልሻል። አማርኛ ቋንቋን ብታነሹ ግን transaction መፈጸሚያ ቋንቋ የለውም። የአማራ ገበሬ ላደረገው አበርክቶ መመስገን ሲገባው ጭራሽ ምን የሚል የፖለቲካ elite ተፈጠረ? አማራ ማንነቴን ኢትዮጵያ ማንነቴ ስለተካልኝ፣ የአማራውን አማርኛ ቋንቋ ኢትዮጵያ ስለምትናገረው፣ የአማራውን ሸማ ኢትዮጵያ ስለምትለብሰው፣ የአማራውን ወጥ ኢትዮጵያ ስለምትበላው አማራ የሚባል ማንነት የለም። Social construct ኡ ኢትዮጵያ የሚባለው ውስጥ ሁሉን ነገር ስለማይ አለ። እኛ ደግሞ ምን አደረግን? መጣንና okay እንደሱ ከሆነ በዚህ ደረጃ ገበሬው ላይ ጥጋብ ሰርተህ ማንነቱን ልታጠፋ ከመጣ የገበሬውን ንብረት በሙሉ ገፈን እንወስዳለን። ኢትዮጵያን ራቁቷን እናቆማታለን። በፈለገችው ቋንቋ ትግባባ፣ በፈለገችው ቀን አቆጣጠር ትቁጠር፣ የፈለገችውን ሸማ ትልበስ። ከኦሮሞ ጃኬት፣ ከትግሬ ሸበጥ፣ ከአማራ ሱሪ ምናምን ለብሳ መቆም ትችላለች። የአማራን ነገር እንዳለ ወስደሽ ግን አማራ የለም የሚል የፖለቲካ elite ከመጣ የአማራን ነገር ከኢትዮጵያ ወስደን ኢትዮጵያ የሚባል ማንነት እንደሌለ እናሳያለን ማለት ነው። እራሳችንን የማዳን፣ reconstructing አማራ identity፣ አማራው survive እንዲያደርግ ለማስቻል ነው። ስለዚህ ሰዓት አቆጣጠሩ የአማራ ስለሆነ ነው የአማራ ሰዓት አቆጣጠር ብዬ የጻፍኩትኝ። ከዛ በተረፈ መነሻችን አማራ፣ መድረሻችን አማራ፣ መነሻችን አማራ፣ መድረሻችን ኢትዮጵያ የሚል ነገር እኔ ገብቼም አላውቅም፣ አልገባም። ክፍት ነው። የአማራ ፋኖ ትግል በስተመጨረሻ ultimately ለኢትዮጵያውያን ምን ያደርጋል? ወተት በቧንቧ ለእያንዳንዱ ብሔር ብሔረሰብ ያስገባል። የእኔ ትግል እንደዛ ነው። አለቀ። ሌላ
እያለ ቆይ አንቺ ኬዲ ቆይ አንድ
እችን የኮሎኔል ፋንታውን ልመልስላትና meeting ልገባ ስለሆነ አዲስ ታይምስ የኮሎኔል ፋንታውን
ወተት ለነገሩ ኦሮሞ ነበር፣ የአብይም እንደዛ ነበር ያለው አይደለ? ወተት
Anyways በቃ የአማራ ፖለቲካ ብሔር ብሔረሰቦች ከሰሙ እኛ የመጨቆኛ የቢሮክራሲ ቋንቋ የለንም። እኔ ስራ ልቀጠር ብሄድ፣ አንድ ጉራጌ ስራ ሊቀጠር ብሄድ በአማርኛ ነው interview የምናደርገው። ዛሬ ላይ ግን በኦሮሞ hegemony ውስጥ በኦሮምኛ የቢሮክራሲ ቋንቋ ያወራሉ፣ በአማርኛ ሌላ ነገር ይወራል። ለራስህ ወገን ለማዳላት ኦሮምኛ የቢሮክራሲ ቋንቋ ነው። ልክ ትግርኛ 30 ዓመት ሙሉ የቢሮክራሲ ቋንቋ እንደነበረ ማለት ነው። So አማራው
አሳማኝ argument አይደለም። ለመሰለህ ለምሳሌ አማራ አማርኛ ተናጋሪ የሆኑ አማራ መሆኑ ይለያል፣ በብዛት ይለያል። እውነት
በምን ይለያል? አሁን እኔና ቹቹ በምን
ነው? ብአዴን ውስጥ እኮ አሁን ለምሳሌ አማርኛ የሚናገሩ ሌላ ብሔሮች እዛ ውስጥ አይሳተፉም። ብአዴኖች አማራ ወይ ምናምን ተሰብስቦ ነው የሚሆኑት።
አሉ፣ አርጎባ አሉ፣ ቅማንቶች አሉ።
በውክልና ነው የሚገቡት። በውክልና።
በውክልና አይደለም፣ በፌዴሬሽን ምክር ቤት።
ማንነታቸው ክዶ አይደለም።
በሰፊው
አማርኛ ስለተናገሩ አይደለም የገቡት።
ትክክለኛ ፌዴራሊዝም ያለው አማራ ክልል ነው። በፌዴሬሽን ምክር ቤት አምስት ብሔሮች እውቅና ተሰጥቷቸው ወንበር ተሰጥቷቸው
አማርኛ ስለሆነ ሁሉም ሰው አይደለም፣ አይምሮ ላይ ነው። አሁን እናንተ እኮ የምታራምድ ለዛ ነው አንዱ ክርክራችን የሚሆን የእናንተ ፖለቲካ ሀብታሙ በሻ ሁለት ማንነት ከደሙ ከሁለት የደማዊ ማንነት ስላለው በአማራ ፖለቲካ ውስጥ ተሳትፎ ነው የሚኖረው እንጂ መሪ አይሆንም፣ አጨብጫቢ ነው መሆን ያለበት።
እኔ እንደሱ ብዬ አላውቅም እኮ። አሁን እኔ ባላልኩት ነገር እኔ አሁን ለምሳሌ my favorite ፖለቲከኛ መስከረም አበራ መስከረም አበራ የእኔ መሪ ናት እያልኩኝ ይሄ ሚሊየን ነገር ይመልሳል ማለት ነው።
በደንብ ቪዲዮ ስላለኝ ነው ዮሪ።
አሁን አንተ ለጠየቅከው ሚሊየን ነገር ስለሚመልስ conversation ኑ እየሰፋ
መስከረምማ ከዘመነ ጋር ተሰልፋለች። ከእናንተ
አይ ነው፣ አንተ mix መሆንን እንደ ችግር ስላመጣኸው ነው ይህንን ያመጣውልህ። መስከረም አበራ ያው እንግዲህ እሷ ብትልም ባትልም እስከማውቀው mix
እኛ የምንጠይቀው paradox ኡን ነው። የለም ሁለት ማንነት ያላቸውን ሰዎች መሪ ናቸው ትላላችሁ በእናንተ side ከሆኑ፣ ለእኛ ደግሞ እኛ ጋር ከሆነ ደግሞ እናንተ አያገባችሁም ውጡልን ወይም ደግሞ
ለአማራ ብሔርተኝነት ከቆሙ ይኸውልህ፣ አንዴ ቆይ፣ አንድ meeting እየመጣ ነው እና ቆይ እችን ጥያቄ መልሼ ልውጣ። የኮሎኔል ፋንታሁን ሙሀቤ ብዙ ጊዜም ስለተጠየኩኝ ከዛ በይደር እናቆየው። አዲስ ታይምስ ይኸውልህ፣ ኢትዮጵያ በአማራ ሰዓት ትቆጥራለች። እሱ ምንም ጥያቄ የለውም። ሌላም ጊዜ በሰፊው
ግን የአማራ ሰዓት መሆኑን በምን አወቅ? አሁን ለምሳሌ
በቃ ማስረጃዬን ይዤ እመጣለሁ ሌላ ጊዜ እንዳለ የአማራን ማንነት reconstruct
ሰዓት አቆጣጠር ኢትዮጵያ ውስጥ አማራን የፈጠረው የትኛው ማን ነው? አማራ ስሙ ማን ነው? መቼ
እንዳለ calendar አቆጣጠሩ ምናምኑ እንዳለ የአማራ
የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። እሱ ደግሞ
የአማራ ባህል ነው። በኋላ
ነው የትግሬ ባህል አይደለም። ኦርቶዶክስ የኢትዮጵያ የትግሬም የአማራሙ ነው።
አይ ይለያል። ቆይ እሱን መከራከር እንችላለን፣ ችግር የለውም። ሌላው ነገር ኮሎኔል ፋንታሁን ሙሀቤን ምንድን ነው ወታደራቸውን እናዳክማለን፣ እጅ እንጠመዝዛለን ብለሃል ምናምን። አዎ ብያለሁ። አላማዬም እሱ ነው። እኔ ከምደግፈው የፋኖ structure parallel የቆሙ ሰዎች ጠላቴ አይደሉም። ግን እነሱን አዳክሜ እጃቸውን ጠምዝዤ ወደ ትክክለኛው የፖለቲካ መስመር ማምጣት እፈልጋለሁ። ይሄ ፖለቲካ ይባላል። እነሱም እኛን አዳክመው እጃችንን ጠምዝዘው ወደ እነሱ መስመር ሊወስዱ መውሰድ ይፈልጋሉ። ኮሎኔል ፋንታሁን ሙሀቤ ይጥፉ ብል ወንጀል ነው። እንደዚህ ይሁኑ ብል ወንጀል ነው። ኮሎኔል ፋንታሁን ሙሀቤ ያላቸውን አደረጃጀት ቀልብሰን ለእኛ purpose እንዲውል ማድረግ ግን ወንጀልነቱ ምን ላይ እንደሆነ አልገባኝም። እና ስብሰባ ስለመጣብኝ በቃ ልለያችሁ እታችሁ።
ቆይ ዩሪ፣ ቆይ አንዴ አንዴ ቆይ፣ ይሄን የጠየኩበት ምክንያት አንድ ነገር ልንገርህ። እናሳምጽባቸዋለን ብለህ፣ ቆይ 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 ሀብትሽ፣ ለተከታዮቹ ሊነገር ይገባል።
አሁን ቀጠሮ ስለያዝን
ያ ገባኝ። አንድ ጊዜ please።
ሄደዋል እኮ እሱ።
ከዚህ ጥያቄ ጋር መሄድ ነው ሀብትሽ። ይኸውልህ አንድ ጊዜ ያ ግን ተከታዮቹ ማዳመጥ መቻል አለባቸው። ታውቃለህ፣ እሱን ከታችም ሊኖሩም ይችላል። ለምን ይህን ጥያቄ እንዳነሳሁት የኮሎኔል ሞሀባው ወታደሮችን ወይም ደግሞ እንዳጠቃላይ በስራቸው ያሉ ሰራዊቶችን እናሳምጽባቸዋለን ብሎ ይሄም ባለበት አሁን ሰሞኑ ወንድሞቻችንን አተናል። በዚህ መንገድ እያሳጣን ያለው ታውቃለህ። ስለዚህ ኃላፊነቱን የሚወስደው እሱ ነው። ፋኖች እየተገደሉ ነው፣ እናሳምጻለን ብሎ እየከፋፈለ ነው ወሎ ላይ። ስለዚህ ከዚህ አንጻር ይህን ጥያቄ በኃላፊነት ሊመልስ ይገባል። ኃላፊነቱን የሚወስደው እራሱ ነው። አንድ ይሄ ነው። ስለዚህ በማጠቃለያ የራሴን ሀሳብ ልስጥና ሀብትሽም ውጣ፣ ረጅም ጊዜ ቆይተሃል። እኔም በተመሳሳይ ማለት ነው። ምንድን ነው አጠቃላይ አሁን እነ ዩሪ ቤተልሔም ምናምን የመሳሰሉት የብአዴን ብሔርተኞች ናቸው። አንድ ዜጋ መታወቅ ያለበት ነገር በአማራ ውስጥ ሁለት አይነት ብሔርተኝነት ነው ያለው። አንዱ ብሔርተኛ እውነተኛ ብሔርተኛ ነው። በነ ታላቁ እስክንድር ነጋ Ethiopianist ተብሎ በብአዴን ብሔርተኞች Ethiopianist ተብሎ ነው የሚፈረጀው።
ትቆራረጫለሽ
ማለት ነው።
ኢንተርኔትሽ ይቆራረጣል።
እንግዲህ ማለት
ኪዱዬ የተቆራረጥሽ ነው በጣም፣ ኢንተርኔትሽ አይሰማም።
የምፈልገው ነገር ማለት ነው።
እየተሰማሽ አይደለም። አይ አትሰሚም ያለሽ ኪዱዬ፣ በቃ ሌላ ቀን እንጨርሷል። ምን እንደሆነ ታውቂያለሽ? ይሄ አንደኛ በይደር ስላቆየ ነው፣ አንቺም ስለማትሰሚ በይደር ስላቆየ ነው። ቆይ አንዴ mute ላድርግሽ። ቆይ አንዴ፣ ኢንተርኔትሽ ምንም አይሰማም ያለው፣ በጣም ይቆራረጣል። Okay፣ ምንድን ነው በይደር ስላቆየ ነው ያለሽን ጥያቄ አሁን ከምታብራሪው ይልቅ እውነቴን ነው የምልሽ ጊዜ ይዘን ዩሪን challenge የምናደርግበት እነሱና group ኡን በአጠቃላይ እንግዲህ ቅዳሜ ተቀጣጥረናል። ቅዳሜ ላይ ለእናንተም መድረክ የሚሆነው እኔ ብቻ የምናገርበት ሳይሆን እኔ እንደኔ የኔን አይነት political view ያላችሁ፣ አስተሳሰብ ያላችሁ ሰዎች ገብታችሁ እናንተም የምትጠይቁበት መድረክ ነው የምንፈጥረው እና በዛ መንገድ እንሄዳለን። ኪዱዬ እና ለረጅም ጊዜ ስለቆየን አመሰግናለሁ። ይዞ አይቻለሁ። ይዞ ባባ ሌላ ቀን እንወያያለን። ዳኒም አይቻለሁ። ሌሎቻችሁ እህቶችም ወንድሞችም እንግዲህ ሁሉንም ሰው ማወያየት አይቻልም። የተቻለው ተችሏል። ሌሎቻችሁን ግን ሌላ ቀን እድል እሰጣለሁ። ዛሬ ያላስገቧችሁ ወንድሙና እህቶቼ ይቅርታ ጠይቃለሁ። ኪዱዬ ይቅርታ፣ በቃ እዚህ ጋር እንለያይ። ነገ አንቺም ኢንተርኔትሽም ተዳክሟል። አሮን ነው ድምፅሽን mute ሽን on አርጊውና bye bye ተባብለን ቅዳሜ እንመለሳለን።
ይቅርታ ሀብትሽ፣ አዎ ኔትወርክ ይዞኝ ነው እንደ ምቀኝነት ማለት ነው። እና ያ ምን መሰለህ፣ አሁን ይሄ ግለሰብ የአማራ ብሔርተኝነትን ስም ጭንብል ለብሶ ነገር ግን ጎጃም፣ ጎንደር፣ ወሎ፣ ሸዋ እያለ ሲከፋፍል ነው የሚውለው። ይሄ በተጨባጭ ነው እና
ኪዱዬ ቆይ አሁን ይኸውልሽ ምን እንደሆነ ታውቂያለሽ? ፖለቲካ አይደል? ይሄንን hold አርጊውና ቅዳሜ ታገኘዋለሽ። ቅዳሜ ከራሱ ጋር ትከራከሪበታለሽ። እንደዛ ነው መሆን ያለበት። ገባሽ? ዛሬ ያለውን እሱ እንዲሰማው አይደለም ማድረግ ያለብሽ። ቅዳሜ ጥያቄሽን ክርክርሽን
ይሄ እኮ ነው። አንድ ላይ ቁጭ ብለን እኮ debate ማድረግ የማንችለው ይሄ ነው።
እናደርጋለን ቅዳሜ።
እኔ በሀሳብ ማምን ልጅ ነኝ፣ ችግር የለብኝም። ዞሮ ዞሮ ግን
ነው ቅዳሜ እንዲሆን እናደርጋለን።
እንሞክራለን፣ እናያለን።
እሺ።
ያ ስለዚህ ይሄ ነው። ዞሮ ዞሮ የብአዴን ብሔርተኞች የአማራን ጭንብል በመልበስ አማራውን ማስጠላትና ክልል ላይ መቅረት ስለሚፈልጉ፣ ስር ነቀል ለውጥ ስለማይፈልጉ ይሄ ነው እየተደረገ ያለው። የገዛ ወንድማቸው ነው። ብሔርተኛ ከሆንክ ወንድምህን አታግትም። Already ታውቃለህ። እና ይሄ ነው እና thank you ሀብትሽ።
የሌላ ቀን የነገ ሰው ይበለን።
Thank you ኪዱዬ፣ ሰላም እደሪልኝ። Okay፣ ኪዱም ሄዳለች። እንግዲህ እኔ ነኝ ያለሁትኝ። ላጠቃለው እንግዲህ ጥሩ ውይይት ነው የነበረን። እውነት ለመናገር ጥሩ ውይይት ነው የነበረን። ወዳጆች፣ ለነበረን ቆይታ በጣም አመሰግናለሁ። አንድ ጊዜ ቆይ። Okay፣ እንትኑን ለማስተካከል ሞክሬ ነው እኮ። እኔ አንዳንዴ እኮ ቲክቶክ still understand አላረኩትም ማለት ነው። Okay። I don't know, it is what it is. I think ማስተካከል አልቃለ ብቻ እንትኑን ይሄ guest እንትኑን ላጠፋው ብዬ ነበር፣ አልቻልኩም። Anyways የነበረን ነገር በጣም እኔ productive የሆነ ውይይት ነው ያደረግነው። ይቀጥላል። At the end of the day ግባችን ምን መሰላችሁ? ጥላቻን ነው፣ ፍትሐዊ የሆነ ፖለቲካዊ ሀሳቦችን የአማራ ይሁን የኢትዮጵያ ለሁሉም ፍትሐዊ የሆነ ነገር እንድናደርግ፣ ፍትሐዊ የሆነ argument እንድናደርግ፣ ሰው የሚያቀራርብ በልዩነት እንኳን የምንከባበርበት እንዲሆን እንጣር። እኔ አሁን ከዩሪ ጋር ያደረግኩት ምንም በጣም ብቻውን ብዙ በጣም የሚጮውና በጣም በቃ ጽንፍ የረገጠ ሀሳብ ያንጸባርቃል። ስንገናኝ ግን እንደዚህ ነው እና ፖለቲካው እንዲህ ነው መሆን ያለበት፣ ከመጠላላት ወደ መቀራረብ፣ እኔ እበልጣለሁ እኔ ነኝ ጎበዝ ከማለት ደግሞ ምንድን ነው humble ሆኖ ሌሎቹን ማዳመጥ፣ እንደዚህ አይነት ነገሮች ውስጥ ብንገባ ነገሮች እየተሻሻሉ እንዲሄዱ ማድረግ፣ ፖለቲካችን ደግሞ ከጥላቻ የጸዳ ማድረግ፣ እርስ በራሳችንም ደግሞ ከሌሎች ወንድሞች ጋራም ከሌሎች ኢትዮጵያኖች ጋራም እንደዛ መሆን አለበት። ለነበረን ነገር በጣም አመሰግናለሁ ወንድሞቼ። ከዛ ውጭ እኮ የምናደርገው በቃ የድንቁርና ነገር ነው። ከዛ በኋላ መሰዳደብ ነው፣ labeling ነው። አሁን በአማራ ፖለቲካ የማይወጣ ስም የለም። እኔ አንድ ቀን እንዲሁም ስሞቹን ጽፌ እመጣለሁ ማን ማን እንደሚላቸው። የሚገርም እኮ ነው። ጥቁር አማራ የሚባል አለ፣ ብአዴን፣ ፋፍዴን፣ ብዙ ስም ነው ያለው። አማራውን ለመወንጀል ሚሊዮን ስም ነው ያለው እና እነዚህ ነገሮች መቆም አለባቸው። ሀሳብ ላይ ያተኮሩና ሰውን በእውነተኛ መንገድ እንጂ label በማድረግ በማጥላላት ምናምን መሆን የለበትም። ስለዚህ እነዚህ ነገሮች እንዲቆሙ ነው። በኢትዮጵያዊነትም በምናደርገው ፖለቲካ ውስጥ ደግሞ ሌሎቹን ያከበረ፣ አሁን ሄኖክ የሺጥላ የሚባል ሰው ገጣሚ ነኝ ጸሐፊ ነኝ የሚል ሰው፣ አንድ ትልቅ ሰው ነኝ የሚል ሰው መጥቶ ጋላ ብሎ ይጠራል። ለምንድን ነው ሲባል መጽሐፍቶች ድሮ ታሪክ ላይ እንዲህ እንዴ ይህንን የማያውቅ ሰው የለም እኮ። አሁን ከዚህ እነዚህ አሁን እንዴት ሀገር ይመራሉ? እነዚህ ሄኖክ የሺጥላ እድል ቢሰጠው የኦሮሞን ሕዝብ ከዚህ በኋላ እንደ ውሻ ነው የሚቆጥረው ማለት ነው። አሁን ሄኖክ የሺጥላ በምን ሞራል ነው የአማራ ታጋይ ነኝ የሚለው? ፍትሐዊ ነኝ ሊል የሚችለው በምንድን ነው? አንድ ሰው እኔ ኦሮሞ ነኝ ሲል ነው አንተ ጋላ ነህ ብሎ የሚጠራ? እግዚአብሔር ያሳያችሁ። ለዛውም የሰለጠነ አገር ላይ ቁጭ ብሎ አሜሪካ ውስጥ እየኖረ ማለት ነው። እና እንደዚህ አይነት ነገሮች መነወር አለባቸው፣ ከትግላችን መውጣት አለባቸው። ይህን ማድረግ ያለበት ደግሞ የአማራው ወንድምና እህት ነው ራሱ። ምክንያቱም እነዚህ ሰዎች ምንድን ነው የሚያደርጉት? የአማራን ትግል መጨረሻ ላይ የጥላቻ ትግል፣ የነውር ትግል፣ ሌላው ማህበረሰብ የሚፈራው፣ የሚጠላው፣ የሚጠየፈው ነው የሚያደርጉት። ይሄ ደግሞ አማራን ውጤታማ አያደርግም። ይሄን ወዳጆቼ የምንመለስበት ነው። ቅዳሜ ከዩሪ ጋር ያለንን ነገር እኔም እለጥፈዋለሁ፣ እሱም እንትን ይለዋል፣ እንገጥማለን። ሀሳብ እኔ በጣም በዝርዝር እነሱ ጋር የሚያነሱት አጀንዳ አለ፣ ቪዲዮዎች አሉኝ። የእነሱን ሀሳብ challenge የማደርግበት ብዙ ነገሮች አሉ። ሰፋ ያለ ጊዜ ወስደን በጨዋ ደግሞ።